አዕይንተ እግዚአብሔር ካህናት፣ ሊቃውንተ ቤተ ክርስቲያን ማህሌታውያን፣ ወንድሞች ዲያቆናት፣ በዝማሬ የምታገለግሉ የሰንበት ትምህርት ቤት ወጣቶች፣ አባቶች፣ እናቶች፣ ወንድሞችና እህቶች እንዲሁም ሕፃናት በእግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እንደምን ቆያችሁ? አሜን። በቸርነቱ ብዛት እስከዚህ ሰዓት የጠበቀን በዚህ ስፍራ ተሰብስበን እንድናመሰግነው የጠራን ወደዚህ ወደ በረከት ስፍራ መጥተን እንድንባረክ ወደዚህ ወደ ቅድስናው ስፍራ መጥተን እንድንቀደስ ለበረከት ለቅድስና የጠራን የቅዱሳን አምላክ ቅዱስ እግዚአብሔር በድጋሚ ስሙ የተመሰገነ ይሁን። የእናታችን የእመቤታችን የቅድስት ድንግል ማርያም ምልጃና በረከት የመጥምቀ መለኮት ቅዱስ ዮሐንስ ጸሎትና ልመና የቅዱሳን ሁሉ ጸሎታቸው የቅዱሳን መላእክት ጥበቃቸው ከሁላችን ጋር ይሁንልን። እንደ እግዚአብሔር አምላካችን መልካም ፈቃድ ለተወሰኑ ደቂቃዎች ያህል የእግዚአብሔርን ቃል እንሰማለን። የትምህርታችን መነሻ ኃይለ ቃል ወብዙኃን ይትፌስሑ በልደቱ፣ ብዙዎች በልደቱ ደስ ይላቸዋል የሚል ይሆናል። በዚህ በሉቃስ ወንጌል ምዕራፍ 1 ቁጥር 14 ላይ ስለ መጥምቀ መለኮት ቅዱስ ዮሐንስ ልደት ቅዱስ ገብርኤል ሲናገር አባቱ ቅዱስ ዘካርያስን ካህኑ ዘካርያስን ሲነግረው ወብዙኃን ይትፌስሑ በልደቱ፣ ብዙዎች በልደቱ ደስ ይላቸዋል በማለት ነግሯቸዋል። ዛሬ ታላቅ ቀን ነው። አምላኩን ያጠመቀው ነቢይና ሐዋርያ ሰማዕትም የሆነው ቅዱስ ዮሐንስ የተወለደበት ዕለት ነው። የእሱ መወለድ ደስታው ለእናት ለአባቱ፣ ለቤተሰቡ፣ ለወዳጅ ዘመዱ ብቻ ሳይሆን ለሁሉ ስለሆነ ብዙዎች በልደቱ ደስ ይላቸዋል በማለት ካህኑን ሊያበስር የቅዱስ ዮሐንስን ጽንሰት ሊናገር የመጣው መልአክ ቅዱስ ገብርኤል ብዙዎች በዮሐንስ ልደት ደስ ይላቸዋል ብሏል። ዛሬም እኛ በልደቱ ተደስተን እግዚአብሔርን ልናመሰግን ተሰብስበናልና ለዚህ ያደረሰን የቅዱሳን አምላክ ቅዱስ እግዚአብሔር ለስም አጠራሩ በድጋሚ ክብር ምስጋና ይግባው። እግዚአብሔርን አመስግኑ በደንብ አድርጋችሁ። ዘካርያስ እውነተኛ ካህን ስለነበረ ነው። ጸሎቱ እግዚአብሔር ሰማው። እውነተኛ ካህን ነበር። ሚስቱ ኤልሳቤጥም እንደዚሁ ክህነቱን የምታግዝ አገልግሎቱን የምትደግፍ ልጅ ባይኖራቸው ለዘመናት ልጅ በማጣት ቢቆዩ ልጅ ማጣት በእግዚአብሔር ሳይለያቸው በእግዚአብሔር ፊት ቅዱሳን ሆነው ጻድቃን ሆነው የኖሩ የእግዚአብሔር ሰዎች ናቸው። ወክልኤሆሙ ጻድቃን እሙንቱ በቅድመ እግዚአብሔር ይላል። ሁለቱ በእግዚአብሔር ፊት ጻድቃን ነበሩ ይላል። መካንነት ከእግዚአብሔር ያለያቸው መክኛለሁና ሂድ ወደ ሌላ ሳትለው እሱም ደግሞ ከአንቺ ልጅ አጥቻለሁና ከሌላ ላግኝ ሳይል ክህነቱን አክብሮ ትዳሩን ጠብቆ የኖረ የእግዚአብሔር ካህን እውነተኛ አገልጋይ ነበረ ዘካርያስ። ሚስቱም እንደዚያው ነበረች። ስለ ቅድስናቸው ስለ ንጽሕናቸው ሲናገር ንጹሐን እሙንቱ በቅድመ እግዚአብሔር ይላቸዋል። ሁለቱም በእግዚአብሔር ፊት ንጹሐን ነበሩ። በእግዚአብሔር ፊት ንጹሐን እንድንሆን አምላካችን በቸርነቱ ይርዳል። በእውነት በሰው ፊት ንጹሕ መምሰል ይቻላል። በሰው ፊት መልካም ሰው ሆኖ መታየት ይቻላል። በእግዚአብሔር ሚዛን ግን ንጹሕ ሆኖ መገኘት፣ በእግዚአብሔር ፊት ግን ጻድቅ ሆኖ መገኘት ከባድ ነው። እነዚህ ሁለቱ ቅዱሳን ግን በእግዚአብሔር ፊት ጻድቃን ነበሩ ይለናል። ልጅ ማጣታቸው በሌላው ዘንድ ሲተረጎም ምናልባት እነዚህ ሰዎች ንጹሐን ባይሆኑ፣ ቅዱሳን ባይሆኑ፣ እኛ የማናውቀው በደልና ኃጢአት ቢኖርባቸው ነው። ያማ ባይሆን እንዴት ልጅ አይወልዱም? ያማ ባይሆን እንዴት በመካንነት ይኖራሉ? ምክንያቱም መካንነት የኃጢአት ውጤት ነው ተብሎ ይታመን ስለነበረ መካን የሆኑት እኛ የማናውቅ ኃጢአት ቢኖርባቸው ነው ብለው ሰዎች ባላወቁት ያሟቸው ነበር። በሰው ዘንድ ንጹሐን ተደርገው የሚታሰቡ አልነበሩም። በሰው ዘንድ ቅዱሳን ተደርገው የሚታሰቡ አልነበሩም። ይልቁንም የሚታሙ ነበሩ። ምክንያቱም መካንነቱ የንጽሕና ጉድለት ነው ብለው ሰዎች ያስቡ ስለነበረ ያሟቸው ነበር። ክርስቲያኖች በሰው ዘንድ በብዙ ጉዳይ ልንታማ እንችል ይሆናል። ሰው ገምቶ ይናገራል። ሰው ከሚያየው ነገር ተነስቶ ይፈርዳል። እግዚአብሔር ግን እንደዚህ አይደለም። በሰው ፊት ንጹሐን መሆን ሁልጊዜ የሚቻል አይደለም። ለአንዳንድ ለሚያስመስሉ ሰዎች ይሆን ይሆናል እንጂ በሰው ዘንድ መልካም ሆኖ ከሐሜት ነፃ ሆኖ መገኘት ከባድ ነው፣ ከባድ ነው። ሰዎች በተለያየ መልኩ ሊያሙን ይችላል። ግን ቢሆንም የሚሻለውና የሚቀለው በሰው ፊት ንጹሕ መስሎ መታየት ነው። በእግዚአብሔር ሚዛን ፊት ግን ንጹሕ መሆን፣ ቅዱስ መሆን፣ ጻድቅ መሆን ለሁሉ የሚሆን አይደለም። እንደነ ዘካርያስ እንደነ ቅድስት ኤልሳቤጥ ላሉት ብቻ የተሰጠ እንጂ ለሁሉ የተሰጠ አይደለም። ዛሬ እኛ ሁላችንም እግዚአብሔር ቢያየን ቢጎበኘን ብዙ ጉድለት ያገኝብናል። ብዙ በእግዚአብሔር ፊት ለመቆም የማያስችል ጉዳይ አለን። እያንዳንዳችን በዚህ ስፍራ የተገኘ ነው፣ በተቀደሰው ስፍራ የቆምነው በእግዚአብሔር ቸርነት ነው። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ክርስቲያኖች በቅድስናዬ ምክንያት በዚህ ቆምኩ አትበሉ። በንጽህናዬ ምክንያት በዚህ ቆምኩ አትበሉ። ከጎረቤቴ እኔ ስለምሻል ነው እንዳትሉ፣ በእግዚአብሔር ቸርነት ነው የቆምነው። እግዚአብሔር ሲያየን ሁላችን ባዶዎች ነን። እግዚአብሔር ሲያየን ሁላችን በደለኞች ነን። በእግዚአብሔር ሚዛን ቀሎ የማይገኝ እጅግ የማይገኝም በቸርነቱ በዚህ ስፍራ አቁሞናልና እንድናመሰግነው ፈቅዶልናልና እግዚአብሔርን ልናመሰግነው ይገባል። እግዚአብሔር የተመሰገነ ይሁን። ነገር ግን እነዚህ ቅዱሳን ልጅ አልነበራቸውም። ኤልሳቤጥም መካን ነበረች ይለናል። ኤልሳቤጥም መካን ነበረች። በተራው የእግዚአብሔርን ቤተ መቅደስ ሊያጥን ዘካርያስ ወደ ቤተ መቅደስ በገባ ጊዜ ሕዝቡም ከውጭ ሆነው ስለ እሱ ሲጸልዩ፣ እሱ ከውስጥ ሆኖ ስለ እነሱ ሲጸልይ በመሰዊያው በስተቀኝ በኩል የእግዚአብሔር መልአክ ታየው ይላል። ወአስተርአዮ መልአከ እግዚአብሔር መንገለ የማነ ምሥዋዕ፣ ከሚሰዋበት በስተቀኝ በኩል የእግዚአብሔር መልአክ ታየው። ዘካርያስ ግን ፈራ። አትፍራ አለው። ፈራ። አትፍራ፣ እኔ ከእግዚአብሔር ተልኬ መልካም ነገር እንድነግርህ የመጣሁ መልአክ ነኝ። ስለዚህ አትፍራ አለው። የእግዚአብሔር መልአክ ፍርሃትን አርቆ የሚናገር ስለሆነ አትፍራ ብሎ ፍርሃትን አርቆ ተናገረው። ሚስትህ ኤልሳቤጥ ትጸንሳለች አለው። ሚስትህ ኤልሳቤጥ ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙም ዮሐንስ ትለዋለህ። በመወለዱም ብዙዎች ደስ ይላቸዋል። እስኪ እግዚአብሔርን አመስግኑ። በመወለዱ ብዙዎች ደስ ይላቸዋል። በስብከቱ ብዙዎችን የሚያስደስት፣ በትምህርቱ ብዙዎችን የሚያስደስት፣ በቅድስናው በንጽህናው ለብዙዎች አርአያ ምሳሌ የሚሆን ስለሆነ ብዙዎች በመወለዱ ደስ ይላቸዋል። ይህ ነቢይ፣ ይህ ሐዋርያ፣ ይህ ሰማዕት አምላኩን የሚያጠምቅ ስለሆነ ያ በሥጋ የሚገለጠው አምላክ በዮሐንስ እጅ የሚጠመቀው ክርስቶስ ከአዳምና ከልጆቹ ዕዳ በደልን የሚያስወግድ፣ ባርነትን የሚያስቀር፣ ልጅነትን የሚመልስ፣ የዘላለም ሕይወትን የሚሰጥ ስለሆነ ስለ አምላኩ የሚሰብክ አምላኩን የሚያጠምቅ ነውና ብዙዎች በመወለዱ ደስ ይላቸዋል አለው የእግዚአብሔር መልአክ። ደስ ብሏቸዋል ዮሐንስ በመወለዱ? አዎ። የዮሐንስ ልደት ደስታው ለዓለም ሁሉ ነው። ምክንያቱም እሱ አምላኩን ያጠመቀ ነው። ክርስቶስ ሲወለድ የአምላክ ሰው መሆን የአምላክ መወለድ እርግጥ እንደሆነ አውቀናል። በእውነት እርግጥ እንደሆነ እሱ መንፈቅ ቀድሞ ሲወለድ ክርስቶስ ለመወለድ መንፈቅ እንደቀረው አውቀናል። ኤልሳቤጥ መንፈቅ ቀድማ ስትጸንስ ከመንፈቅ በኋላ እመቤታችን ቅድስት ድንግል ማርያም ሰማያዊ አምላክ ዓለምን የሚያድነው አምላክ እንደምትጸንሰው አውቀናልና የእሱ መጸነስ የእሱ መወለድ ለዓለም ሁሉ ደስታ ነውና በመወለዱ ብዙዎች ደስ ይላቸዋል ተባለ። ዛሬ ደስ ስላለን ነው የተሰበሰብነው። የእሱ መወለድ ለዓለም ሁሉ ትርጉም ስላለው ነው ዛሬ በዚህ ስፍራ የተሰበሰብነው። አዎ፣ ቅዱስ ዮሐንስ መለኮት ቅዱስ ዮሐንስ በመወለዱ ደስ ይለናል። በመወለዱ ደስ ብሎናል። እሱ በክርስቶስ የተመሰከረለት ስለሆነ አልቦ ዘየዐብዮ ለዮሐንስ እምውሉደ አንስት፣ ከሴቶች ከተወለዱ፣ እምትውልደ አንስት፣ ከሴቶች ከተወለዱ ሁሉ ዮሐንስን የሚተካከለው የለም ከክርስቶስ በቀር። ወመንግሥተ እግዚአብሔርሰ ዘይንእስ ወየዐብዮ ብሏል። እሱ ስለ ክርስቶስ መናገሩ ነው። ምንም ከፍ ያለ ቢሆን፣ ምንም ታላቅ ቢሆን ከክርስቶስ ግን አይበልጥም። እሱ ሥጋ የለበሰ አምላክ ነውና፣ እሱ ሰው የሆነ አምላክ ነውና ከአምላኩ ግን አይበልጥም። ነገር ግን ከሴቶች ከተወለዱ ሁሉ ዮሐንስን የሚተካከለው የለም ተብሎ በክርስቶስ የተመሰከረለት ነው። እሱም አስቀድሞ መንፈስ ቅዱስ በማኅፀን ሳለ ይመላበታል እንደተባለ እመቤታችን ቅድስት ድንግል ማርያም ወደ ኤልሳቤጥ ቤት በገባች ጊዜ ሰላም ላንቺ ይሁን ብላ ኤልሳቤጥን ሰላም ባለቻት ጊዜ በኤልሳቤጥ ላይ መንፈስ ቅዱስ ሞልቶ 6 ወር የሆነው የ6 ወር ጽንስ ቅዱስ ዮሐንስ ለአምላኩ የሰገደበት ማርያምን ያከበረበት ታሪክ በመጽሐፍ ቅዱስ ተጽፎ እናገኛለን። እሱ ገና በ6 ወር አምላኩን ያወቀ ለአምላኩ የአምልኮ ስግደት፣ ለእናቱ ለድንግል ማርያም ደግሞ የጸጋ ስግደትን የሰገደ ታላቅ የእግዚአብሔር ሰው፣ መንፈስ ቅዱስ ያደረበት፣ መንፈስ ቅዱስ የመላበት ታላቅ ሐዋርያ ነውና እሱን ልናመሰግነው ይገባል። በእውነት አመስግኑት። አዎ፣ በማኅፀን አምላኩን ያወቀ ነው። በማኅፀን ለአምላኩ የሰገደ ነው። ስለ ክርስቶስ የሰበከው ከማኅፀን ጀምሮ ነው። ምንም እንኳ በይፋ ስብከቱ የተገለጠው መንፈቅ ቀድሞ ቢሆንም አስቀድሞ በማኅፀንም የሰበከ ነው። ይህ ሰው በእግዚአብሔር ፊት ታላቅ እንደሚሆን፣ ወይከውን ዐቢየ በቅድመ እግዚአብሔር፣ በእግዚአብሔር ፊት ታላቅ ይሆናል ተብሎ በእግዚአብሔር መልአክ የተነገረለት፣ አባቱ ካህኑ ዘካርያስም በመንፈስ ቅዱስ ተቃኝቶ አንተ ሕፃን የልዑል ነቢይ ትባላለህ፣ ዐርኩ ለመርዓዊ ትሰመይ፣ የሙሽራው ጓደኛ ሚዜ ትባላለህ ብሎ አባቱም ትንቢት የተናገረለት ታላቅ ነቢይ ታላቅ ሐዋርያ ነው ዛሬ የተወለደው። ክብር።
ምስጋና ለአምላካችን ለእግዚአብሔር ይሁን። በእግዚአብሔር ፊት ታላቅ ይሆናል ተብሎ የተነገረለት፣ በእርግጥም በእግዚአብሔር ፊት ታላቅ ሆኖ የተገኘ፣ ስለ አምላኩ አስቀድሞ የሰበከ፣ አምላኩን ያጠመቀ ነው። የተወለደበት ጊዜ ሄሮድስ ሕፃናትን ያስገደለበት፣ በኢየሩሳሌም የነበሩ ሕፃናት የተጨፈጨፉበት ወቅት ስለነበረ፣ ይህም በብስራተ መልአክ የተወለደ፣ ትንቢት የተነገረለት፣ ሲጸነስ የአባቱን አንደበት የዘጋ፣ ሲወለድም ስሙ ዮሐንስ ብሎ በጠራ ጊዜ፣ በብራና ላይ በጻፈ ጊዜ የአባቱን አንደበት የፈታ ስለሆነ፣ ዝናውም በኢየሩሳሌም ሁሉ ተሰምቶ ስለነበረ፣ ተወርቶ ስለነበረ፣ ይህም መገደል አለበት፣ ምናልባት በንግስናዬ ላይ የመጣ ሹመቴን የሚቀማ ሊሆን ይችላል ብሎ ሊያስገድለው ወታደሮችን በላከ ጊዜ በእግዚአብሔር መልአክ ወደ በረሃ የተወሰደ፣ በበረሃ ኖሮ አድጎ 6 ወር ሲቀረው በስብከት የተገለጠ፣ አስቀድሞ የንስሐ ጥምቀትን ያጠምቅ የነበረ፣ ክርስቶስ በመጣ ጊዜ የምትሰብክለት የምትመሰክርለት እሱ ነው ወይስ ሌላ እንጠብቅ ብለው በጠየቁት ጊዜ እሱ ከፍ ሊል እኔ ላንስ ይገባኛል ብሎ እውነተኛው አምላክ አዳኙ በመጣ ጊዜ እኔ መንገድ ጠራጊ ነኝ፣ እኔ ስለ እሱ ልመሰክር የተላኩ ነኝ። ስለዚህ አሁን የእሱ ጊዜ ነው፣ እሱ ከፍ ሊል ይገባል፣ እኔ ላንስ ይገባል ብሎ ደቀ መዛሙርቱን ለክርስቶስ ያስረከበ እውነተኛ መሪ ነው። እውነተኛ ሐዋርያ ነው። እውነተኛ ነቢይ ነው። እንዴት ያለ ታላቅ አባት ነው መጥምቀ መለኮት ቅዱስ ዮሐንስ። የራሱን ክብር የማይሻ፣ ስለ ክርስቶስ ሲናገር የጫማውን ማሰሪያ መፍታት የማይቻለኝ ነው፣ እኔ በውሃ ነው የማጠምቀው፣ እሱ በእሳትና በመንፈስ ቅዱስ የሚያጠምቅ ነው ብሎ ስለ አምላኩ ስለ ክርስቶስ የመሰከረ እውነተኛ ሐዋርያ ነው ቅዱስ ዮሐንስ። ዛሬ የተወለደበት ዕለት ስለሆነ ደስ ይለናል። በእውነት እግዚአብሔርን እናመሰግናለን። አዎ፣ የልጆቻችን ልደት እንኳን ስለሚያስደስተን ሻማ እያበራን ዳቦ ደፍተን ጎረቤቶቻችንን ጠርተን በደስታ እናከብራለን። የመጥምቀ መለኮት ቅዱስ ዮሐንስ ልደት ግን ከዚያ ከፍ ያለ ነው። መወለዱ ለቤተሰቡ ብቻ አይደለም። መወለዱ ለወላጆቹ ብቻ አይደለም። ለእናት ለአባቱ ብቻ አይደለም። መወለዱ ለዓለም ሁሉ ደስታ ስለሆነ ደስ ስለሚለን ደስታ እናደርጋለን። በመታሰቢያው ቤተ ክርስቲያን ተሰብስበን እግዚአብሔርን እናመሰግናለን። ታዲያ ክርስቲያኖች በዮሐንስ በልደቱ ቀን ተሰብስበን እሱን ስናከብር፣ እሱን ስናመሰግን፣ ከእሱ በረከትን ስንሻ በሕይወታችን የዮሐንስን ሕይወት መለማመድ ያስፈልጋል። ዮሐንስ ምን ነበር የሚያስተምረው? የዮሐንስ ስብከቱ ምን ነበር የሚለውን ማየት ተገቢ ነው። ምክንያቱም የቅዱሳን በዓላት ስናከብር ታሪካቸውን ሰምተን በዚያ ተደስተን እልል ብለን እግዚአብሔርን አመስግነን ወደ የቤታችን መመለስ ሳይሆን ከዮሐንስ የምንማረው ምንድን ነው ብለን ከቅዱሳኑ መማር ያስፈልጋል። ስብከቱ ለክርስቶስ መንገድን የሚያመቻች፣ መንገዱን የሚጠርግ ነበር። በስብከቱ ተራራው ዝቅ ይበል ይል ነበር። ግን የሚታየውን ተራራ ብቻ አይደለም። ክርስቶስ እንዲያድርበት፣ ክርስቶስ እንዲነግስበት፣ እንደ ተራራ በትዕቢት በኃጢአት ከፍ ያለ ልብ ዝቅ ይበል፣ ትሕትናን ገንዘብ ያድርግ፣ ክርስቶስ እንዲያድርበት ለመንፈስ ቅዱስ ቤት መሆን እንዲችል ከፍ ያለው ልባችን ዝቅ ይበል እያለ ያስተምር ነበር። ይህንን መለማመድ ያስፈልጋል። የቅዱስ ዮሐንስን በዓል ስናከብር ትምህርቱን ከመስማት ጋር፣ ስብከቱን በሕይወታችን ከመኖር ጋር ሊሆን ይገባል። ሰባኪ ነው ቅዱስ ዮሐንስ። ስብከቱ ተራራው ዝቅ እንዲል፣ ጠማማው እንዲቀና፣ የጎደለው ደግሞ እንዲሞላ ነበረ ስብከቱ። ዛሬ በኃጢአት ከፍ ያለው፣ በትዕቢት ከፍ ያለው፣ ዝቅ ማለትን የማይፈልገው ልባችን መስተካከል አለበት። ተራራ የሆነ በርካታ ልብ አለ እዚህም እዚያ። ዝቅ እንዲል ቅዱስ ዮሐንስ ያስተምራል፣ ይመክራል። ምክንያቱም ለክርስቶስ ማደሪያነት የተመቸው ልብ ዝቅ ያለው ነው። ልብ ትሑተ ወየዋህ ኢይሜንን እግዚአብሔር። ዝቅ ያለው ልብ፣ ትሕትናን ገንዘብ ያደረገው ልብ እግዚአብሔር አይንቀውም ተብሎ በዳዊት መዝሙር እንደተነገረ፣ ክርስቲያኖች ልባችን በትዕቢት ከፍ ካለ ለመንፈስ ቅዱስ ማደሪያነት የተመቸ አይሆንም። እኛ ደግሞ የእግዚአብሔር ቤተ መቅደስ እንድንሆን የተጠራንን፣ ተሐነጹ ቤቶ ለመንፈስ ቅዱስ ተብለናል። የመንፈስ ቅዱስ ቤት ትሆኑ ዘንድ፣ የመንፈስ ቅዱስ ማደሪያ ትሆኑ ዘንድ ታነጹ ተሰሩ ተብለናልና የመንፈስ ቅዱስ ማደሪያ ለመሆን፣ የመንፈስ ቅዱስ ቤት ለመሆን ከልቦና ኃጢአትን፣ ትዕቢትን፣ ክፋትን ማራቅ ያስፈልጋል። ዛሬ ልባችን በክፋት፣ በዘረኝነት፣ በምቀኝነት፣ በተንኮል ከፍ ብሏል። ዝቅ እንዲል ያስፈልጋል። ዛሬ ዘመኑ የከፋብን፣ ዕለት ዕለት መልካም ወሬ መስማት ያቃተን በክፋታችን እንደሆነ ማመን ያስፈልጋል። በጽድቃችን ምክንያት የመጣ ጉሰማ እንዳይመስላችሁ። ጻድቃን በጽድቃቸው ምክንያት የሚያገኛቸው ጉሰማ አለ፣ የሚያገኛቸው ነገር አለ። ያጸጋቸው እንዲበዛ ነው። ያጽድቃቸው የበለጠ ከፍ እንዲል ነው። በኃጢአት ምክንያት የሚመጣ ሳይሆን ከእግዚአብሔር ዋጋ እንዲያገኙበት፣ በረከት እንዲያገኙበት፣ የበለጠ ጸጋ እንዲያገኙበት የሚሰጣቸው ነው። ከእግዚአብሔር የሆነ መውጊያ ተሰጠኝ ይላል ሐዋርያው ቅዱስ ጳውሎስ። ሥጋዬን የሚጎስም መውጊያ ተሰጠኝ ይላል። ደዌ ነበረበት፣ ሕመም ነበረበት። ከሕመሙ ጋር ነበር ያስተምር ይሰብክ የነበረው ሐዋርያው ቅዱስ ጳውሎስ። ግን በኃጢአት ምክንያት የመጣ ግን አልነበረም። ዛሬ በዓለማችን ላይ የምናየው ክፉ ነገር፣ ዕለት ዕለት የምንሰማው የሞት ወሬ፣ ዕለት ዕለት የምንሰማው የመፈናቀል ወሬ፣ ዕለት ዕለት የምንሰማው የክፋት ወሬ በክፋታችን የመጣ እንጂ በጽድቃችን የመጣ መጎሰሚያ እንዳይመስላችሁ። አይደለም፣ አይደለም። በእውነት ኃጢአታችን ከፍቷል፣ መጨካከን በዝቷል። አድመኝነቱ፣ ዘረኝነቱ፣ ክፋቱ ዕለት ዕለት እየጨመረ በንስሐ ወደ አምላካችን መመለስ እያቃተን በእግዚአብሔር እያመፅን እግዚአብሔርም ዝም እያለን መጥቷል። ስለዚህ መመለስ ያስፈልጋል። ተራራው ዝቅ ሊል ይገባል። ብዙ የጠመመ ነገር አለ። መንገዳችን በእውነት ጠማማ ነው። እውነቱን ስንነጋገር መንገዳችን ጠማማ ነው። እዚህ ሆነን የዛኛው ጠማማነት እንናገራለን፣ እዚያም ያለው የዚህ ጥመት ይናገራል እንጂ ኃጢአቱን ያመነ ከጥመቱ የተመለሰ በቀናው ጎዳና ለመሄድ የወሰነ ብዙ የለም። ስለዚህ ልንመለስ ይገባል። ተካክለን በአንድነት ኃጢአትን እንደሰራን በአንድነት ወደ አምላካችን ወደ እግዚአብሔር ልንመለስ ይገባል። እሱ የሚመለስ አምላክ ስለሆነ፣ እሱ የዋህ አምላክ ስለሆነ ብንመለስ ይመለሳልና ወደ አምላካችን እንድንመለስ ከወጣንበት ተራራ ዝቅ እንድንል አምላካችን በቸርነቱ ይርዳል። ከፍታ በዝቅታ ውስጥ ነው ያለው። በጊዜው እግዚአብሔር ከፍ እንዲያደርጋችሁ ዝቅ በሉ፣ ራሳችሁን አዋርዱ ተብለናልና። በሐዋርያትም ዘመን ከእኛ ከፍ ያለው ማን ነው? ባለስልጣን ማን ነው ብለው በጠየቁ ጊዜ ከእናንተ ማንም ከፍ ሊል ቢወድ ራሱን ዝቅ ያድርግ ብሎ ትሕትናን የሰበከ፣ ራሱ በቤተልሔም ግርግም የተገለጠ የትሕትና አምላክ የትሕትና አባት ነውና ክርስቲያኖች ትሕትናን ሳንይዝ ከእግዚአብሔር በረከትን መቀበል አንችልምና ሁላችን ከወጣንበት የትዕቢት ተራራ ወርደን ትሕትናን ገንዘብ እንድናደርግ አምላካችን በቸርነቱ ይርዳል። ከጥመታችን እንድንመለስ መልካሙን እንድንሰራ በቀናው ጎዳና እንድንጓዝ አምላካችን በቸርነቱ ይርዳን። ብዙ ጎደሎ አለንና ጎደሏችን በቃሉ እየተሞላ በእግዚአብሔር ፊት ለእግዚአብሔር ማደሪያነት የተመቸን እንደ ኤልሳቤጥና ዘካርያስ በእግዚአብሔር ፊት ቅዱሳን እንድንሆን አምላካችን በቸርነቱ ይርዳን።